ጤናና ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን ይዤላችሁ የቀረብኩት ጥቁር አዝሙድ የሚሰጠንን አስደናቂ የጤና ገጸ በረከቶችን ይሆናል። እስከ መጨረሻው አብራችሁን ቆዩ። ጥቁር አዝሙድ ልዩ ልዩ በሽታዎችን ለመፈወስ በበርካታ የሕክምና ቀመሮች ጥቅም ላይ ሊውል ችሏል። ከጠቀሜታውም ጋር በተገናኘ ለህመሞች ቀላል መፍትሄዎች ዝርዝር እንደሚከተለው እነግራችኋለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁን ከልብ እያመሰገንኩ ወደ ዛሬው ጉዳያችን እንለፍ። ለፀጉር መሳሳትና ሽበትን ለመከላከል ንጹህ በሆነ ፀጉር የወይራ ዘይትና የጥቁር አዝሙድ ዘይት እኩል መጠን በእቃ አድርገን መቀላቀል። ከዛም ፀጉራችንን ከስር በደንብ አርሰን መቀባት። በፀጉር መሸፈኛ ሸፍነን ከአንድ ሰዓት በኋላ በሻምፖ መታጠብ። ለፀጉር መሳሳትና መሸበት ችግር ፍቱን ነው። ፎረፎርን ለመከላከል ጥቁር አዝሙድን ከቆምጣጤ ጋር በመደቆስ ወይም አንድ ላይ በመውቀጥ ይህንኑ በራስ ቅል ላይ መቀባት ቆዳችን ፎረፎር እንዳይኖር ሊያደርግ ይችላል። ወይም የጥቁር አዝሙድ ዘይት ከቆምጣጤ ፈሳሽ ጋር እኩል መጠን በመቀላቀል በፎረፎር የተጠቃም ቦታ በመቀባት ከአንድ ሰዓት በኋላ ለብ ባለ ውሃ በመታጠብ ፎረፎርን ማስወገድ ይቻላል። ትውስታን ለማሻሻል በየጠዋቱ አንድ ማንኪያ የተፈጨ ጥቁር አዝሙድ ከሁለት ማንኪያ ማር ጋር በማዋሃድ ለ10 ቀናት በተከታታይ ይውሰዱ። ጥቁር አዝሙድን መፍጨት ካልተመቸዎት ዘይቱን መጠቀም ይችላሉ። የተፈጨውን ጥቁር አዝሙድ ቢጠቀሙ ግን ተመራጭ ነው። ለጀርባ ቁርጥማትና ለጡንቻ ህመም ለመከላከል ጥቂት የጥቁር አዝሙድ ዘይት በመጠኑ በማሞቅ በተጎዳው አካባቢ መታሸት። አንድ ማንኪያ ጥቁር አዝሙድ ከማር ጋር በመቀላቀል በቀን ለሶስት ጊዜ ይውሰዱ። በተከታታይ መታሸትና የዘቢብ ፍሬ መመገብ አይርሱ። የእንቅልፍ መዛባትን ለመከላከል ጥቁር አዝሙድ ፍሬውን ከጥቂት ማርና ውሃ ጋር በሻይ ማንኪያ በመደባለቅ ወደ አልጋ ከመውጣታችሁ በፊት ይጠጡት። አስም፣ የሳምባና የመተንፈሻ አካል ችግሮችን ለማስወገድ አንድ የሻይ ማንኪያ ጥቁር አዝሙድ ዘይት በቡና ደባልቃችሁ በቀን ሁለት ጊዜ ይውሰዱት። በተጨማሪም በየምሽቱ ደረታችሁን በጥቁር አዝሙድ ዘይት በማሸት በሞቀ ውሃ የተዘጋጀውን የጥቁር አዝሙድ እንፋሎት ታጠኑት። የፀጉር መምነንና መሰባበርን ለመከላከል የሎሚ ጭማቂ በፀጉራችሁ ላይ በማሸት ከ10 እስከ 15 ደቂቃ በማቆየት ሙሉ በሙሉ በሻምፖ ከታጠባችሁት በኋላ ጥቁር አዝሙድ ዘይት ለተከታታይ 20 ቀናት በራስ ቅላችሁ ላይ ተቀቡት። ለአይን ማመርቀዝ ህመምና የማየት ድክመትን ለመከላከል ወደ አልጋ ከመውጣታችሁ በፊት ዘይቱን በአይኖቻችሁ ዙሪያና በአይን ቆባችሁ ላይ መቀባት። አንድ ኩባያ የካሮት ጭማቂና ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ጋር የተቀላቀለውን ጠዋት ላይ መጠጣት። ለእይታ ድክመት እስኪሻሻል ይህንን በተከታታይ ቀናት ይቀጥሉበት። ለጉንፋንና ለአፍንጫ መታፈን። ለአፍንጫ መታፈን ጥቂት ጠብታዎችን በአፍንጫችን ማድረግና ለጉንፋን ስቃይን ለማቃለል አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከማር ጋር በመቀላቀል ከቁርስ በፊት መውሰድ። የጥርስና የድድ ህመምን ለመከላከል ጥቂት የጥቁር አዝሙድ ፍሬዎችን ከቆምጣጤ ወይም የሎሚ ጭማቂ በመጨመር አንድ ላይ ማፍላት። ከዛ በረድ አድርገው አፋችሁን መጉመጥመጥ ወይም በአፋችሁ ውስጥ ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ለብ ባለ ውሃ በመጉመጥመጥ በቀላሉ የድድና ለጥርስ ህመም መጠቀም እንችላለን። ለቆዳ መፈርፈርን ለመከላከል የጥቁር አዝሙድ ዘይትና ተመሳሳይ መጠን ካለው የወይራ ዘይት ጋር በመቀላቀል በፊታችሁ ላይና ሰውነታችሁን ከተቀባችሁ በኋላ ለአንድ ሰዓት አቆይታችሁ በሳሙናና በውሃ ሙልጭ አድርጋችሁ እጠቡት። ስኳር በሽታን ለመከላከል የሰናፍጭ ፍሬ፣ የሮማን ፍሬ ተመሳሳይ መጠን ካለው ከጥቁር አዝሙድ ጋር በአንድነት በመፍጨትና ከተፈጥሮ ማር ጋር በመደባለቅ ግማሽ ማንኪያ የጥቁር አዝሙድ ዘይት በመጨመር ውህዱን ከቁርስ በፊት አንድ የሻይ ማንኪያ መውሰድ። ይህንኑ ሕክምና ለአንድ ወር ቀጥሉበት። በጤናው ላይ ከፍተኛ ለውጥ ያያሉ። ትውከትን ለመከላከል በቀን ሁለት ጊዜ እኩል የተቀላቀለ የጥቁር አዝሙድ ዘይትና ትኩስ የዝንጅብል ጭማቂ ጋር በመቀላቀል ግማሽ የሻይ ማንኪያ ውሰዱ። ትኩሳትን ለመከላከል የጥቁር አዝሙድ ዘይት በትንፋሽ አማካኝነት ወደ ሰውነት እንዲገባ አድርጉ ወይም በአፍንጫ መሳብ።
ለ3 ቀናት በተከታታይ አንድ የሎሚ ጭማቂና ግማሽ ማንኪያ የጥቁር አዝሙድ ዘይት በመቀላቀል መውሰድ። የደም ግፊትዎን ለማሻሻል በማንኛውም ሙቅ ነገር ሻይ ወይም ቡና ውስጥ ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ድብልቅን በቀን ሁለት ጊዜ ይውሰዱ። በተጨማሪም በየቀኑ የነጭ ሽንኩርት ሁለት ራስን ይብሉ። ካንሰርን ለመከላከል አንድ ብርጭቆ የዘቢብ ጭማቂ ወስዶ ከግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ጋር በመደባለቅ ከቁርስ በፊትና ከምሳ በኋላ እንዲሁም ከእራት በኋላ በየቀኑ 3 ጊዜ መጠቀም ይቻላል። 1 ኪሎ የስንዴ ዱቄት እና ከላይ የተጠቀሰውን ውህድ ዳቦ ሲቦካ በመጨመር ዳቦውን በመስራት ለህመምተኛው መስጠት። ሕክምናው ለ40 ቀናት ሊቀጥል የሚችል ሲሆን በዚህ ጊዜም ድንችንና ጅንጃልን አለመጠቀም። ጉንፋንን ለመከላከል አንድ ኩባያ ለብ ያለ ውሃ በመውሰድ በግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ጋር እና ከ2 ማንኪያ ማር ጋር በመቀላቀል ይህንን ድብልቅ ከቁርስ በፊት ጠዋት ለ2 ቀን በቀን አንድ ጊዜ መጠቀም። ሕክምናው ለ2 ሳምንት ሊቀጥል ይችላል። ቅዝቃዜን የሚያመጡ ነገሮችን ማስወገድ። የጆሮ ህመምን ለመከላከል አንድ የሻይ ማንኪያ በስሱ የተቆላ የጥቁር አዝሙድ ፍሬና ከ3 የሻይ ማንኪያ የወይራ ዘይት ጋር በማሞቅ እንዲቀዘቅዝ አድርጉት። በምኝታ ጊዜ የድብልቁን በስሪንጅ በማድረግ ሁለት ጠብታ በጆሮ ውስጥ መጨመር። የልብ ህመምን ለመከላከል በአንድ ኩባያ የፍየል ወተት ውስጥ ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት በመጨመር ይህንኑ ድብልቅ በቀን ሁለት ጊዜ መጠጣት። ስብነት ያላቸውን የምግብ አይነቶችን አስወግዱ። ሕክምናውን ለ10 ቀናት ቀጥሉበት። ከ10 ቀናት በኋላ በየቀኑ አንድ ጊዜ ተጠቀሙበት። የራስ ምታትን ለመከላከል የጥቁር አዝሙድ ዘይትን በግንባርና በጆሮዎቻችሁ አካባቢ መቀባትና ማሸት። በተጨማሪም ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት በቀን ሁለት ጊዜ መጠጣት። የአፍንጫችን ቀዳዳዎች ውስጥ መቀባት። የመገጣጠሚያ ህመምን ለመከላከል በቁርጭምጭሚትና በሌሎች መገጣጠሚያ አካባቢዎች ለሚታይ እብጠት አንድ ማንኪያ ኮምጣጤና 2 ማንኪያ ማር በመበጥበጥ ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት መጨመር። ይህንን ድብልቅ በቀን ሁለት ጊዜ በመጠቀም በተጨማሪም ይህንኑ ዘይት ማሳጅ ማድረግ። አየር የሚያስከትሉ ነገሮችን ለ21 ቀናት አስወግዱ። የወንድ ዘር ቶሎ ማፍሰስ ችግርን ለመከላከል አንድ ኩባያ የፖም ጭማቂ ከግማሽ ማንኪያ የጥቁር አዝሙድ ዘይት ጋር በመቀላቀል ይህንኑ ድብልቅ ጠዋት ከቁርስ በፊትና ማታ ከራት በኋላ በቀን ሁለት ጊዜ መጠጣት። በየቀኑ በአራት ጠብታ የጥቁር አዝሙድ ዘይት በራስ ላይ ማሸት ይገባል። ሕክምናው ለ21 ቀናት ይቀጥል። ትኩስ ወይም ቅመም የበዛባቸው የምግብ አይነቶችን አለመመገብ። ለሁሉም አይነት የቆዳ በሽታዎችን ለመከላከል በአንድ ኩባያ ቆምጣጤ ወይም የሎሚ ጭማቂና ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት በመጨመር ይህንን ድብልቅ ከምኝታ በፊት በተጎዱት አካባቢዎች ላይ መቀባት። ጠዋት መታጠብ። ሕክምናው መፍትሄ እስከሚያገኝ ድረስ መቀጠል። ጠንካራ ጉንፋንን ለመከላከል ጥቂት የጥቁር አዝሙድ ፍሬዎችን በንጹህ ስስ ጨርቅ በማሰር ማሸት። ከዛም በደንብ ጭንቅላታችን ውስጥ እስኪገባ በአፍንጫ ማሽተት የታፈነ እንዲለቅ ያደርጋል። ለአራስ ልጆችም መጠቀም እንችላለን። የጡት ወተት እንዲጨምር ለማድረግ የእናት ጡት እንዲጨምር 250 ግራም የጥቁር አዝሙድ ፍሬ ከ250 ግራም ንጹህ ማር ጋር በመደባለቅ በየቀኑ አንድ የሻይ ማንኪያ የጥቁር አዝሙድ ዘይትን አማስላችሁ ውሰዱ። ዶክተር ማሜ ነኝ። Like እና subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ እያመሰገንኩ ለዛሬ በዚሁ እናብቃ።